ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ዳቦ ነው ይዤላችሁ የመጣሁት። እንደዚህ ቆንጆ አድርገን ዳቦ እንጋግራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ የቻናሌ ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ ላለው እንደዚህ የሚያምር ዳቦ እንጋግራለን። ስራዬ ከተመቻችሁ like አድርጋችሁ ደግሞ ብትጀምሩ ለእኔ ትልቅ ድጋፍ ነው። በመጀመሪያ ነጩን ስለምናቦካ እዚህ ጋር ሁለት እንቁላል ነው የምጠቀመው ለነጩ ማለት ነው። ሁለት እንቁላል አድርጌያለሁ። ከዛ ደግሞ ዘይት እናደርግበታለን። አንድ የሾርባ ማንኪያ የሚያክል ነው የጨመርኩበት። እንዲሁም ደግሞ በትንሿ የሻይ ማንኪያ ደግሞ 3 ስኳር አድርጌያለሁ። ከዛ በላይ መጠቀም ከፈለጋችሁ እናንተ ያው ማድረግ ትችላላችሁ። እኔ የተወሰነ ብቻ እንዲሰማው ስለፈለግኩኝ ነው። እንዲሁም በክዳኑ ደግሞ ቫኒላ ጨምሬያለሁ። እንዲሁም ደግሞ አንድ የሻይ ማንኪያ ሞላ አድርጋችሁ እርሾ ነው የጠቀምኩት፣ የፈረንጅ እርሾ ማለት ነው። ከዛ እዚህ ጋር ትንሽ ውሃ ጨመርኩበትና አንድ ላይ እንደዚህ አድርጌ ለሰስ ያለ ቅዝቃዜውን የለቀቀ ውሃ ነው። አሁን በዚህ በመለኪያ እያደረግኩኝ ለእኔ የሚበቃኝን ያክል አደርጋለሁ። ግን በዚህ በእቃው የማደርገው ነጩን የማቦካው 3 ነው። ይኸው ይሄን ያህል አድርጌ ያለው ነጩን በዚህ ያህል አድርጌ ነው ማቦካው። ከዛ ጨው ነው ከላይ ያደረግኩበት። ከዛ ሁሉንም እንደዚህ አዋህደን እናቦካዋለን። ከዛ ውሃ እየጨመርን እየጨመርን በዚሁ በማማስልበት በእንጨቱ አድርጌ ነው የማቦካው። ይሄው እንደዚህ አድርጌ ሽት አድርጌ ነው ያቦካሁት። በእጅ አላቦካሁትም፣ በእነሱ ብቻ ነው ያቦካሁት። ለምን ያው ከደረቅም አይደለም በጣም የላላም አይደለም እና እንደዚህ ስለሆነ በሱ ነው የጨረስኩት። ያው እንደዚህ አድርጌ አስተካክየዋለሁ። እሱን ከድኜ አስቀምጬ ደግሞ ኩፍ እንዲል አስቀምጬዋለሁ። የሚቀጥለውን ደግሞ እናቦካለን። ለሱ ደግሞ አንድ እንቁላል ነው የተጠቀምኩት እዚህ ጋር። እንዲሁም ደግሞ አንድ ሻይ ማንኪያ ሞላ አድርጋችሁ እሱንም ደግሞ የፈረንጅ እርሾ ጨምሬበታለሁ። እንዲሁም ደግሞ ቫኒላ በክዳኑ ጨምሬያለሁ። እና ዘይት ደግሞ በዚች በእንትኔ አንድ የሾርባ ማንኪያ እንደማለት ነው፣ እሱን ጨምሬያለሁ። እንዲሁም ደግሞ ስኳር 2 የሻይ ማንኪያ ነው የጨመርኩት። ከዛ ሁሉንም እንደዚሁ እናዋህደዋለን። ያው እንደ ቅድሙ ነው የምናቦካው። ትንሽ ውሃ አደረግኩበት። ዛሬ በጣም ይቅርታ ጉንፋን ይዞኛል እና ድምፄ ትንሽ እንትን ያለ ነው፣ ያዝ ያለ ነው ድምፄና ይቅርታ በጣም። ከዛ እንደዚህ አድርጌ አዋህጀዋለሁ። ከዛ ለሱኛው ደግሞ እንደዚህ 2 አድርጌ ደግሞ እጠቀማለሁ። በዚህ በመስፈሪያ 2 ማለት ነው። ከዛ cacao powder አንድ የሾርባ ማንኪያ ጨምሬያለሁ። ከዛ ውሃ እየጨመርን እንደዚህ አድርገን እናቦከዋለን። እዚህ ጋር ትንሽ ውሃ ስለበዛብኝ የተወሰነ ግማሽ ያክል ዱቄት ጨምሬበት እንደዚህ አድርጌ አብክቸዋለሁ። እሱንም እሽት አድርጌ ስላቦካሁት አሁን እሱንም ደግሞ ከድነን አስቀምጠን ኩፍ ሲል ደግሞ ይዤው እመለሳለሁ። ይኸው እንደዚህ አድርጌ አስቀምጨዋለሁ። ይኸው እንደዚህ 1-2 ሰዓት ያክል ነው ያስቀመጥኩት እና ኩፍ ብሎልኛል። ሁለቱም ነው ኩፍ ያለልኝ። ይኸው ይሄኛውም እንደዛው ኩፍ ብሎልኛል። እኔ በኮባ ነው የምጋግረው። በኮባ መጋገር ካልፈለጋችሁ በ kitchen እንትኑ መጋገሪያው እንትኑ በሱም ትችላላችሁ፣ በመጋገሪያው ወረቀት ማለት ነው። እንዲሁም ደግሞ ለቅልቃችሁም ደግሞ ዘይት ደግሞ ብቻውንም ዝም ብላችሁም ደግሞ መድፋት ትችላላችሁ። እኔ ዛሬ በኮባ መጋገር ፈልጌ በኮባ ነው ያደረግኩት። ይኸው ኮባው እንደዚህ አስተካክዬ እሱ ወደ ጎን አድርጌ እዚህ ጋር ደግሞ ይሄኛውን ሊጥ ሁለት ቦታ ከፍየዋለሁ። ከዛ ግማሹን ኮባው ላይ ያደረግኩኝና እንደዚህ እያስተካከልኩት ነው። ከዛ ደግሞ ብራውኑን እዚህ ጋር አድርጌ መሀል ነው የማደርገው። ከፈለጋችሁ ብራውኑንም ሁለት ቦታ ከፍላችሁ ድርብርብ ድርብርብ አድርጋችሁ ማድረግ ትችላላችሁ። ነጭ ቡኒ ነጭ ቡኒ ማድረግ ትችላላችሁ። ከዛ እሱንም እንደዚህ በደንብ አስተካከልኩትና የቀረንን ደግሞ ነጩን ከላይ እንደዚህ አድርጌ ደግሞ አስተካክለዋለሁ። ሊጡንስ በደንብ ሳብ ሳብ እያረጋችሁ ብራውኑ እንዲሸፍን ማድረግ። ይኸው በደንብ አድርጌ አስተካክየዋለሁ። ከላይ እጄን ዘይት አስነካሁኝና ትንሽ በኋላ ላይ እንዲያምርልን ወዝ ያለው እንዲሆን እንደዚህ አድርጌ ዘይት ትንሽ ቀባ አረኩት። ከዛ እንከድነውና ኮባውን ሸፋፍነን ትንሽ ሰዓት ደግሞ አንድ 10 ደቂቃ አስቀምጠን እንጋግረዋለን። ይኸው እንደዚህ አድርጌ በደንብ ሸፋፍኘዋለሁ። ይሄንን ክድን አድርገን አንድ 10 ደቂቃ ያክል እዚሁ ውጭ ላይ አስቀምጠነው እንዲመጣ ማድረግ። ይኸው ከ10 ደቂቃ በኋላ በደንብ መጥቶልኛል። አሁን ደግሞ ጋግሬው መለሳለሁ። ይሄው ጋግሬው በዳቦ መጋገሪያ ውስጥ ነው ከትቼ ጋገርኩትና ለዛ ነው እንትን ያልኳችሁ እንጂ የዳቦ መጋገሪያ ውስጥ ነው የጋገርኩት። ይኸው ቆንጆ ሆኖልናል። እንግዲህ እናንተም እንደዚህ አድርጋችሁ ጋግሩ። እስካሁን ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረቱኝ እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው በሌላ ደግሞ ስራ እመለሳለሁ። ሰላም ሁኑልኝ። ቻው።